ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ታህሳስ 1 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረው የሻውራ ጥቃትና ድል፣ የአዲስ አበባው ዙሪያ ግድያ፣ ጎጃም ወታደራዊ ጥቃት፣ ገዳውና ድርጅቶቹ፣ የወሎ ግንባር ኦፕሬሽን፣ ጎንደር አንድነት፣ የጦር አዛዦች መግለጫ፣ የጋዜጠኞች ሞት፣ ሶሪያና የእስራኤል ጥቃት የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የአማራ ፋኖ በጎንደር በሻውራ ታሪክ መስራቱን አስታወቀ። ዙ 23 መደምሰሱን፣ ከፍተኛ ወታደራዊ መኮንኖች መሸኘታቸውና ከ250 በላይ የአብይ አገዛዝ ስልጣን አስጠባቂ ጦር የተደመሰሰበት ታላቅ ጀብዱ መፈጸሙን ዛሬ ታህሳስ 1 ቀን 2017 ባወጣው መግለጫ ይፋ አድርጓል። አርበኛ ባየቀና የሚመራ የአማራ ፋኖ በጎንደር ሻውራ ላይ ታሪክ መስራቱን ጠቅሶ ዛሬ ባወጣው መግለጫ ዙ 23 መቃጠሉን፣ ከፍተኛ ወታደራዊ መኮንኖች መሸኘታቸውን፣ ከ250 በላይ አገዛዙ ግሪሳ ሰራዊትም እንደ መኮንኖቹ ሁሉ መደምሰሱን ዛሬ ታህሳስ 1 ቀን 2017 ዓ.ም ከሌሊቱ 10 ሰዓት ጀምሮ የአብይ ወራሪ ሰራዊት ከጎንደር አዘዞ ወታደራዊ ካምፕ 5 ክፍለ ጦር ኃይል ወደ ሻውራ ከተማ አስገብቶ ከነበረው ኃይል ሁለቱን ክፍለ ጦር ወደ ቋራ ደለጎ በሻውራ መስመር ለማስገባት አስቦ እንቅስቃሴ ማድረጉንም ገልጿል። የዚህን ጨፍጫፊ ሰራዊት እንቅስቃሴ በትኩረት ሲከታተሉ የሰነበቱት የአማራ ፋኖ በጎንደር የአርበኛ ሳሙኤል ባለድሉ አድዋ ክፍለ ጦር እንዲሁም የአርበኛ ግዛቸው አሌው ቴዎድሮስ ክፍለ ጦር በጋራ ተቀናጅተው የደረሳቸውን ወታደራዊ መረጃ መሰረት በማድረግ በአግባቡ አቅደው ስልት ነድፈው መውጫ መግቢያውን አንብበው ገዢ ወታደራዊ ቦታዎችን በመያዝ ጠላት ላይ የሰነዘሩትን ጥቃት ተከትሎ ከፍተኛ ድል መቀዳጀታቸውን ገልጿል። በዚህም ዛሬ ታህሳስ 1 ቀን 2017 ዓ.ም ከሌሊቱ 10 ሰዓት ላይ የአብይ አህመድ ሙትቻ ወራሪ ሰራዊት ጓዙን ጠቅልሎ በበርካታ ኦራሎች ተጭኖ ለቁጥር የሚያዳግት ጦር ደግሞ በእግር እያግተለተለ ወደ ቋራ ጉዞ የጀመረ መሆኑን የጠቀሰው ይኸው መግለጫ ጥቂት እንዲጓዝ የፈቀዱለት ጀግኖች ሻውራ ጥቂት እንደለቀቃት የአድዋ ክፍለ ጦር ንጋት ጮራ ብርጌድ ሶስተኛ ሻለቃ ውርጅብኝ መቋቋም ተስኖት ያለ የሌለ አቅሙን አሟጦ መጠቀሙና ዳሩ ግን እንዳልተሳካለት የጠላት መፍጨርጨር ከውድቀት እንዳላዳነው ይኸው መግለጫ ጠቅሷል። ረመጦቹ ለብልበው አቃጥለው ውጠው ያስቀሩትን የጠላት ኃይል ህዝብ የሚጨፈጭፍበት ዙ 23 ዛሬ ምኞት ብቻ ሆኖ መቅረቱን፣ በነበልባሎቹ ጽኑ ክንድ መንደዱን፣ ሁለት ኦራል፣ 10 ጎማ የጭነት ተሽከርካሪ፣ ሁለት ፓትሮል ሙሉ ለሙሉ በክንደ ነበልባሎቹ በጠላት ላይ በሰነዘሩት ጥቃት መጋየታቸውን አስታውቋል። አማራ ፋኖ በጎንደር ህዝብ ግንኙነት ባወጣው በዚሁ መግለጫ ሶስት የሻለቃ መሪዎችን ጨምሮ አንድ ትልቅ ወታደራዊ መኮንን መመታቱን፣ ለሕክምና ሳይደርሱ ወዲያው እዚያው ማሸለባቸውና ከባህር ዳር አየር ማረፊያ ሶስት ዙር ሄሊኮፕተር ተመላልሶ ሙትና ቁስለኛ ማጓጓዙን ጭምር ጠቅሷል። ከሻውራ ቋራ የተዘረጋው መንገድ የደም ጠጪው አብይ አህመድ ሰራዊት ደም እንደ ጎርፍ የፈሰሰበትና የአስከሬን ክምር የሞላበት ወታደራዊ እርምጃ ሲሆን ትግላችን አንድ ሆነን ተቀናጅተን አቅደን በድል የመቋጨት የጀግንነት ግብራችን በእውነተኛ አርበኞች ክንድ ወደፊት አድርጎ ኦፕሬሽኑ በድል ተቋጭቷል ሲል ይኸው መግለጫ አስታውቋል። አሸባሪ ወራሪ ሰራዊት በክንደ ነበልባሎቹ ምት ክፉኛ ተበሳጭተው በርካታ አርሶ አደሩን አቃጥሎ ቋራ የመግባት እቅዱ ከስሞ እያዘነ ተመልሶ ሻውራ ገብቷል ያለ ይኸው መግለጫ በተጨማሪም በሌላ ግንባር ዛሬ ታህሳስ 1 ቀን 2017 ዓ.ም ከእብናት ተነስቶ ሰላማያን ካምፕ ለማድረግ በሶስት ኦራል የተንቀሳቀሰ የአብይ አገዛዝ ስልጣን አስጠባቂ ሰራዊት የዞዛምባ ንጉስ ክፍለ ጦር አግኝቸው ብርጌድ ቃኘው ሻለቃ ደፈጣ በመጣል በርካታ ኃይሉ ላይ ሙትና ቁስለኛ ማድረጉን ይኸው የአማራ ፋኖ በጎንደር ህዝብ ግንኙነት ባወጣው መግለጫ አስታውቋል።
በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ ውስጥም ታጣቂዎች ባደረሱት ጥቃት የወረዳው የፖሊስ አዛዥን ጨምሮ በርካታ ጠባቂዎቻቸው መገደላቸውም ተሰማ። ከአካባቢው የወጡ መረጃዎችም እንደገለጹት መንግስትም ኦነግ ሸኔ የሚለው ራሱን የኦሮሞ ነጻ አውጪ ሰራዊት ብሎ የሚጠራው ታጣቂ ቡድን የሱሉልታ ወረዳ የፖሊስ አዛዥ ኮማንደር ለገሰ ስዩምን እንደዚሁም የደህንነትም ጠባቂዎቻቸውን ዛሬም ከጠዋቱ 3 ሰዓት አካባቢ በጥይትም ደብድበው መግደላቸውን ምንጮችም ገልጸዋል። እንደ ምንጮቹ ገለጻም ከፖሊስም አዛዡ ኮማንደር ለገሰ ስዩም በተጨማሪ የወረዳው የብልጽግና ፓርቲም ጽህፈት ቤት ኃላፊ አቶ ሲሳይ በሸዳም የሰላም ጥሪውን ተቀብለናል ባሉ የኦሮሞ ነጻነት ሰራዊትም ታጣቂዎች በጥይት ተደብድበው ሆስፒታል መግባታቸው የተሰማ ሲሆን ለሰላም ተገዥነን ብለዋል ከተባለ የኦነግ ሸኔ አመራሮች የደረሳቸውን ጥሪን ተግባራዊ ለማድረግ ሮብ ገበያ ወደ ተባለው አካባቢ የተጓዙት የፖሊስ ኃላፊውና የብልጽግና ፓርቲው ሹሙ የጠበቃቸው የነፍጥ ማውረድም እርምጃ ወይም ስነ ስርዓት መሆኑ ቀርቶ በጥይትም ተደብድበው መገደላቸውና መቁሰላቸው፣ ባለስልጣናቱም ይጓዙበት የነበረው የፖሊስም ፓትሮል መኪና በእሳት ተቃጥሎም ከጥቅም ውጪ መሆኑ ተሰምቷል። በጃልሰኝ ነጋሳ የሚመራው የኦሮሞ ነጻ አውጪ ሰራዊትም ክንፍም ራሱን ከዋናው ኦነግ ሸኔ በማግለል ከኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ጋር የሰላም ስምምነት መፈራረሙ፣ ብዛት ያላቸው የታጣቂ ቡድኑ አባላትም ወደ ተሃድሶ ካምፖች እየገቡ ነው በተባለበት ሰሞን ከአዲስ አበባ ከተማ ሰሜናዊ አቅጣጫ 26 ኪሎ ሜትር ላይ በምትገኘው ሱሉልታ አካባቢም ተደጋጋሚ ጥቃቶች መፈጸማቸው የሰላም አየሩ ገና አለመጽዳቱን አመላካች ነው የሚሉ ወገኖች በርካታዎችም ናቸው።
የአማራ ፋኖ በጎጃም የጠላትን እቅድ በማክሸፍ ቡሬ ከተማ ላይ የተቀናጀ ወታደራዊ ጥቃት በመሰንዘር ድል መቀዳጀቱን አስታውቋል። ፋኖ ከጠላት እቅድ በተቃራኒ በራሱ እቅድ አማካኝነት እየወሰዳቸው ያሉ ጥቃቶች ተጠናክረው መቀጠላቸውን አስታውቋል። የአማራ ፋኖ በጎጃም ዛሬ ታህሳስ 1 ቀን 2017 ዓ.ም አምስተኛው ራስ ቢትወደድ መንገሻ ኪም ክፍለ ጦር እንደተለመደው አርበኛ ዘመነ ካሴ ጠላት ወደ ማዘዣችሁ ሲመጣ እናንተ ወደ ማዘዣው ሂዱበት ባለው መሰረት ጠላት ፋኖን አስሳለሁ ብሎ ከቡሬ ከተማ ሲንቀሳቀስ ወደ ከተማው ዘልቆ በመግባት ፋኖ የተጠናከረ ጥቃት በጠላት ማዘዣ ላይ መሰንዘሩና ከፍተኛ ጉዳት ማድረሱን አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ዛሬ ታህሳስ 1 ቀን 2017 ዓ.ም በሰጠው በዚሁ መግለጫ ጠላት ወደ ጫካ ሲሄድ እናንተ ወደ ከተማ ሂዱበት በሚለው ወታደራዊ ስልት ጠላትን ሲያርበደብዱት ውለዋል በማለት አምስተኛው ራስ ቢትወደድ መንገሻ አትኪም ክፍለ ጦር የወሰዳቸውን ወታደራዊ እርምጃዎች ጠቅሶ አብራርቷል። ጠላት በዘመቻ መቶ ተራሮች መስከረም 23 ቀን 2017 ዓ.ም ተቀጥቅጦ ለቆ ወደ ወጣው ውጪ ለመሄድ ከቡሬ ከተማ ተነስቶ ከላይ ፋኖ መኖር አለመኖር በድሮን ጭምር አሰሳ እየተካሄደለት ለመንቀሳቀስ የሞከረ ቢሆንም ፋኖ በቆረጣ ቡሬ ከተማ በመግባት ጠላትን ከቦ ከምሽግ እያወጣ ሲቀጠቅጠው መዋሉን ጠቅሷል። ጀግናው የደጃች አስቦ ቡሬ ዳሞት ብርጌድ ዘመነ ካሴ ሻለቃና አሳምነው ሻለቃ ቡሬ ከተማ ላይ ጠላትን ሲረፈርፉ ውለዋል በማለት የተወሰዱ ወታደራዊ እርምጃዎችን በተመለከተ ማብራሪያ ሰጥቷል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም ከትላንት ህዳር 30 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲሆን ያዘዘው የመንገድ እንቅስቃሴ ክልከላና የስራ ማቆም አድማ በከፍተኛ ደረጃ ተግባራዊ እየተደረገ ሲሆን የአገዛዙ ወታደራዊ አዛዦችና የአካባቢ ባንዳ ካድሬዎችና የሚሊሻና የአድማ ብተና ጠርናፊዎች ህዝብ እያስገደዱ በተለይም የትራንስፖርት ስምሪት ጫና በማድረግ ለማንቀሳቀስ የሞከሩ ቢሆንም ህዝቡ የፋኖን አዋጅ በተግባር እየተረጎመ መሆኑን ከአካባቢ የወጡ ተጨማሪ መረጃዎች ገልጸዋል።
አመሰግናለሁ። ዛሬ እንደ ኢትዮጵያ አቆጣጠር የ2017 አራተኛው ወር ላይ አህዱ ብለን ጀምረናል። ታህሳስ 1 ላይ ያለ ነው። በታህሳስ 1 ቀን የአማራ ፋኖ ጎጃም የተለያዩ ስራዎች ይሰራውላል። አውደ ውጊያን በተመለከተ እንደ አንዱን ለማንሳት ያህል ዛሬ የአምስተኛ ክፍለ ጦር ወይም የራስ ቢትወደድ መንገሻ አቲከም ክፍለ ጦር አካል የሆኑት ብርጌዶች ውጊያ ሲያደርጉ ውለዋል። ጠላት ከዚህ በፊት በመስከረም 23 ቀን ለቆት የነበረውን ቀጠና ቁጭና አካባቢውን ለመያዝ ከቡሬ በርካታ ኃይል ጭኖ ወጥቶ ነበር። የጠላት የወጣው እንግዲህ በእግረኛ ኃይል ብቻ ሳይሆን ሙሉ በድሮን እያሰሰ ካሜራ እያነሳ አካባቢው ከፋኖ ነፃ መሆኑን check እንዲያደርግላቸው እግረ መንገዱንም ፋኖ ካለ እዚያ አካባቢ እመታለሁ ብሎ በማሰብ በጥቅሉ ከእንቅስቃሴ ካደረገበት ጊዜ ጀምሮ እስከ መጨረሻው ጊዜ በድሮን የታገዘና ታጅቦ ነበረ ወደ ቁጭ አቅንቶ የነበረው። ነገር ግን ጀግኖቹ የአምስተኛ ክፍለ ጦር ልጆች በቅርቡ አርበኛ ዘመነ ካሴ ባስተላለፈው መመሪያና ትዕዛዝ መሰረት ጠላት ወደ ማዘዣ ሲመጣ አንተ ወደ ማዘዣው ሂድበት፣ ጠላት ወደ ገጠር ሲመጣ አንተ ወደ ከተማ ግባ በሚለው የትግል ስልት መሰረት ከሰሞኑ ጠላት ወደ ቋሪት ወረዳ ለመግባት ሙከራ አድርጎ ነበር። ነገር ግን ጠላት ወደ ቋሪት ወረዳ ሲገባ ሙከራ ሲያደርግ ጉዞ ሲጀምር ክፍለ ጦሩ ምንድን ያደረገ ፍኖተ ሰላም ላይ ገባ። ብር ሸለቆ ወታደራዊ ማሰልጠኛ ተቋምን የደበደበበት የያዘበት እዛ ላይ እጀባ ላይና ስልጠና ላይ የነበሩ አሰልጣኝና ሰልጣኝ የነበሩ አካላትን መግደል መበተን ተችሏል፣ መማረክ ተችሏል ማለት ነው። በዚህ ስልት ዛሬ እነሱ ወደ ቁጭ ሲወጡ የደጃች አስቦ ቡሬ ዳሞት ብርጌድ በተለይ አሳምነው ሻለቃና ዘመነ ካሴ ሻለቃ ሁለቱ ሻለቆች ቀጥታ ቡሬ ከተማ በመግባት እንደ ፈልፈል ጉድጓድ ቆፍሮ የገባውን የጠላት ኃይል ዶግ አመድ ሲያደርጉት፣ በተመሳሳይ የሽንዲ ወንበርማ ብርጌድ ወደ ቦታው እየተጠጋ በነበረበት ሰዓት የጠላት ተመልሶ ቡሬ ገብቷል ማለት ነው። ስለዚህ ሁሌም እንደምንለው ጠላት አዲስ እቅድ የለውም፣ አዲስ ስልት የለውም፣ አዲስ አቅምም የለውም። እኛ ጋር ደግሞ በየጊዜው ባሉን የጦር ጠበብቶች ባሉን እንቁ መሪዎቻችን አዳዲስ ስልቶች ይወለዳሉ፣ አዳዲስ የትግል ምዕራፎችን እየተሻገርን ያለ ነው። በዚህም የጠላት ቡሬ ከተማ ላይ ክፉኛ ተመቷል። በርካታ ጠላት መደምሰስ ተችሏል። እግረ መንገዱን ደግሞ ጠላት አስቦት የነበረውን እንቅስቃሴ ሙሉ በሙሉ ማስቀረት ችለናል ማለት ነው እና አምስተኛ ክፍለ ጦር ብዙ ጊዜ ኦፕሬሽን ይሰራል። ሁሉም ኦፕሬሽኖቹ ስኬታሞች ናቸው። በእርግጥ ሁሉም የአማራ ፋኖ በጎጃም ክፍለ ጦሮች፣ ብርጌዶች እና ሻለቆችም ጭምር የሚያቅዷቸው እቅዶች፣ የሚያደርጓቸው ተጋድሎች ስኬታማ ናቸው። ያለ ስኬት አንድም ቀን አንድም ስራ ሰርተን አናውቅም። የምናደርገው ነገር ሁሉም ስኬታማ ነው። ይሄ ይበል የሚያሰኝ ነው። ከዚህ በላይ ገና ብዙ የምንሰራቸው ታምሮች አሉ። ብዙ የምንሰራቸው ጀብዶች አሉ። ይሄ ጠላት አሁን ላይ ሁሌም እንደሚያደርገው የንጹሃን እስራ፣ ወከባ፣ ይኸው ትናንትናውን ጨምሮ የድሮን ጭፍጨፋ፣ የእስረኞችን ወይም ደግሞ የተማረኩ የራሱ መከላከያዎች ፋግታ ከተማ ላይ ፋግታ ለኮማ ወረዳ ውስጥ ጨፍጭፏል። ይሄ ከምንድን ነው? ትልቁ የጠላት የመሸነፉ ትልቁ መገለጫ ነው። ፋኖ የማሸነፉ ትልቁ ማረጋገጫ ነው። እኛ ጠላት ያሸንፈነዋል ስንል እኒህና መሰል ማሳያዎችን ይዘን እኒህና መሰል ምስክሮች ስላሉ፣ ሲቀጥል አቅማችንንም አቅማቸውንም ስለምናውቁ የጠላት አቅም አሁን ላይ ወደ ዜሮ የተጠጋ በቅርቡ ፈጽሞ negative የሚገባ ነው። በልመናም በብድርም ያመጣውን የማይሸጡና የማይነኩ የሀገሪቱን ቅርሶችና እሴቶች ቃብል ያስይዞ ባመጣው ገንዘብ መሳሪያዎች ይገዛሉ፣ ድሮን ይገዛል። ነገር ግን መሳሪያው ቴክኖሎጂ ነው፣ ውጤት ነው። ብሩህ አእምሮ ያላቸው ሰዎች የሰሩት መሳሪያ መሳሪያ ነው። ትልቁ ነገር መሳሪያውንና target ኡን ወይም ኢላማውን ጠብቆ ሊተኩሰው የሚችል አካል ፈጽሞ የላቸውም። ለምን? የደነቆረ አእምሮ፣ የደነዘዘ አእምሮ ያላቸው እነማን? ከራሱ ከመሪው ከአብይ አህመድ ጀምሮ ታች ድረስ ያለው ግብረ አበሩ ያለው እያንዳንዱ አካል የደንቆሮ ስብስብ ነው። በደንቆሮ በፈሪ በሰነፍ የሚሸነፍ አማራ የሚሸነፍ ፋኖ ፈጽሞ ፈጽሞ የለም። ፈጽሞ ይህ ጠላት ከዚህ በኋላ ምንና መሰል ክፋቶች ሊሰራ ይችላል። ምናልባት የንጹሃን ጭፍጨፋ እና መሰል ነገሮች ይሄ እያደገ እንግዲህ አዲስ አበባና መሰል ከተሞች ላይ ይታያል። ነገር ግን ማንም የትም አይደርስም። ከማሸነፍ ፈጽሞ ሊያግደን የሚችል አንዳች ምድራዊ ኃይል የለም። እንበርታ፣ እንጠንክር።
በቅርቡ በኢትዮጵያም የሲቪል ማህበረሰብ ድርጅቶች ባለስልጣን እገዳም ከተጣለባቸው የሲቪክ ድርጅቶች መካከል ህልውናችን አደጋ ላይ ወድቋል ሲሉ ቅሬታቸውን ገለጹ። ድርጅቶቹም የባንክ ሂሳባችን በመታገዱ ለሰራተኞቻችን ደሞዝ መክፈልም ተስኖናል አሉ። የመብቶችና ዲሞክራሲ እድገት ማዕከል በምህጻረ ቃሉም ካርድ፣ የህግ ባለሙያዎችም ለሰብአዊ መብቶች የተባሉትም ሁለቱ የሲቪክ ማህበራት ድርጅቶች መሪዎቻቸው የባንክ ሂሳባቸው በመታገዱ ምክንያት ለሰራተኞቻቸው ደሞዝ መክፈልን ጨምሮ ምንም አይነት እንቅስቃሴ ማድረግም ባለመቻላቸው ችግሮች ውስጥ መደፈቃቸውን ገልጸዋል። የመብቶችና ዲሞክራሲ እድገት ማዕከል ካርድ ዳይሬክተር ዶክተር ሞገስም ደምሴ ማዕከሉ የስራ እንቅስቃሴ በማቋረጡ ለተፈጠሩባቸው ችግሮች መፍትሄ ማግኘትም አለመቻላቸውን ለአሜሪካ ራዲዮ ገልጸዋል። የተከሰተብን ጉዳይ ተጨማሪ ጉዳዮችን እናጣራለን፣ monitoring ቡድን እንልካለን ብለው ቡድኑን ከላኩ በኋላ ባሉት 2-3 ቀናት ውስጥ አንዳንድ ጉዳዮች መፍታት የሚያስችሉ በተለይም የሰራተኛ ደሞዝና የአስተዳደራዊ ወጪዎችን የመሳሰሉ ጉዳዮችን በአጭሩ እንፈታለን፣ ሌሎችም ደግሞ እያየን እንፈታለን የሚል ተስፋም ሰጥተውን ነበር ያሉትም ኃላፊው፣ ነገር ግን የ monitoring ቡድኑ መጥቶ ከሄደ በኋላም ሌላ ምንም አይነት ምላሽም አላገኘንም ሲሉ ቅሬታቸውን ገልጸዋል። ተደጋጋሚ ጥያቄዎችን በደብዳቤም ጭምር አቅርበናል ያሉት ኃላፊው ምላሽ የሰጠን አካል እስከዛሬ ድረስ የለም ብለዋል። ሌላኛው የታገደው ድርጅት የህግ ባለሙያዎችም ለሰብአዊ መብቶች ዋና ዳይሬክተር አቶ አማሃ መኮንን የባንክ ሂሳባቸው ከህግ ውጪ እንደታገደባቸው በመግለጽ ደሞዝን መክፈል አለመቻላቸውንና ሰራተኞቻቸውም ችግር ውስጥ መውደቃቸውን ገልጸዋል። በሲቪል ማህበረሰብ ላይ የሚደረግ ምርመራ የድርጅቶችን የዕለት ተዕለት የስራ እንቅስቃሴ በማያደናቅፍና የድርጅቶችን ህልውና ጥያቄ ውስጥ በማያስገባ መልኩ መከናወን አለበትም ሲሉ አቋማቸውን ገልጸዋል። ነገር ግን አሁን የዕለት ተዕለት እንቅስቃሴያችን ላይ ከፍተኛም ጫና እያደረሰብን ነው ያሉትም ኃላፊው 18 የሚጠጉ ሰራተኞቻቸውን ደሞዝ መክፈልም አለመቻላቸውን ተናግረዋል። እገዳው በአፋጣኝ የማይነሳልን ከሆነም ህልውናችን አደጋ ላይ ይወድቃል ሲሉም ኃላፊዎቹ የገለጹ ሲሆን በዚህም የሚቀጥል ከሆነም ድርጅቶቹ ያላቸውን እጣ ፈንታ መዘጋት ብቻ እንደሚሆንም አስጠንቅቀዋል። እገዳ በተጣለባቸው የሲቪክ ድርጅቶች ላይ እርዳታ ከሚሰጧቸው መንግስታዊ ተቋማት ወይም አገራት መካከል የፈረንሳይ መንግስት አንዱ ሲሆን የፈረንሳይ ዓለም አቀፍም የልማትም ኤጀንሲ AFD ሶስቱንም የሲቪል ማህበራት ድርጅቶችን ድጋፍም እንደሚያደርግም የጠቆመው ሲሆን በአጠቃላይ 1.15 ሚሊዮን ዩሮ ድጋፍ ማድረጉን ተገልጿል። ከሲቪል ድርጅቶቹም በተጨማሪ የፈረንሳይ ዓለም አቀፍ የልማት ኤጀንሲ ለሲቪል ማህበረሰብ ድርጅቶች ባለስልጣን ከ2 ዓመት በፊት 54 ሚሊዮን ብርም ድጋፍ ማድረጉን የተገለጸ ሲሆን በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ በኢትዮጵያ ከሚንቀሳቀሱ የሲቪል ማህበራት ተወካዮች ጋር መወያየታቸው የተገለጸ ሲሆን ውይይቱ በዋነኛነትም በኢትዮጵያ እያደገ የመጣውንና ስጋትም እየፈጠረ ባለው ልዩነቶችን ማስተናገድ አዳጋች መሆኑን የተመለከተ እንደሆነም ተገልጿል።
የአማራ ፋኖ በወሎ ባለሽርጡና ዞብል አምባ ክፍለ ጦር በተለያዩ ግንባሮች የወሰዱትን ጥቃት ተከትሎ በውጫሌና በራያ ቆቦ በጠላት ላይ ድል መቀዳጀታቸውን አስታወቀ። በእድሪስ ጉድሌ የሚመራው ባለሽርጡ ክፍለ ጦር በደቡብ ወሎ ዞን ውጫሌ ከተማ ላይ ታላቅ ጀብዱ መፈጸሙ ዛሬ ታህሳስ 1 ቀን 2017 ዓ.ም ባወጣው መግለጫ ይፋ አድርጓል። ተመሳሳይ ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ራያ ቆቦ መንጀሎ ላይ በደፈጣ ጥቃት በጠላት ላይ ድል መጎናጸፉን የአማራ ፋኖ በወሎ ዛሬ ባወጣው በዚሁ መግለጫ አስታውቋል። የአማራ ፋኖ በወሎ ምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦር የክፍለ ጦሩ መካናይዝድ ዛሬ ታህሳስ 1 ቀን 2017 ዓ.ም ረፋድ ላይ ውጫሌ ከተማ የመሸገው የአብይ አህመድ ዙፋን ጠባቂ ሰራዊት ላይ የሞርታር ጥቃት በመፈጸም በርካታ የጠላት ኃይል ሙትና ቁስለኛ ማድረጉን የምስራቅ አማራ ኮር 1 የህዝብ ግንኙነት ኃላፊ ፋኖ ትዝታ በዛብህ መግለጹን ይኸው መግለጫ ጠቁሟል። ከውጫሌ ከተማ መግቢያ ቁንጥሮ ካምፕ ላይ ራሱን መከላከያ ብሎ የሚጠራው የአብይ አገዛዝ ስልጣን አስጠባቂ ጦር የሰራዊት ስብሰባ አድርጎ የነበረ ሲሆን የጠላት ኃይል የክፍለ ጦሩ መካናይዝድ ተደጋጋሚ የሞርታር ጥቃት በመፈጸም በርካታ ዙፋን ጠባቂ ሰራዊቱን ሙትና ቁስለኛ በማድረግ የሰሞኑን ድል የአማራ ፋኖ በወሎ ምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦር ማስጠበቁን በጠላት ላይ ድል መቀዳጀቱን አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ዞብል አምባ ክፍለ ጦር ሶስተኛው ራያ ሻለቃ ራያ ቆቦ መንጀሎ ላይ በደፈጣ ጥቃት ታላቅ ድል መጎናጸፉን የጠቀሰው የአማራ ፋኖ በወሎ እዚህም በደፈጣ ጥቃት ጠላት ላይ ሙትና ቁስለኛ በማድረግ ማሳቀቅና እረፍት መንሳቱ ተጠናክሮ መቀጠሉን አስታውቋል። የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ዛሬ ታህሳስ 1 ቀን 2017 ዓ.ም በራያ ቆቦ አራምዱና ሮቢት መካከል ልዩ ስሙ መንጀሎ የሚባል ቦታ ላይ ራሱን መከላከያ ብሎ የሚጠራው የአብይ አህመድ ዙፋን ጠባቂ ሰራዊት ላይ በደፈጣ ጥቃት በርካቶች ሙትና ቁስለኛ ማድረጉን ድል መቀዳጀቱን ይኸው መግለጫ አስታውቋል። የአማራ ፋኖ በወሎ በተደጋጋሚ የደፈጣ ጥቃት በርካታ ድሎችን እያስመዘገበ እንደሚገኝ የጠቀሰው መግለጫ እዚህ የተሰላቸውና የተማረረው የጠላት ስልጣን አስጠባቂ ሰራዊት ንጹሐንን ህዝብ ኢላማ ያደረገ ጥቃት እየፈጸመ እንደሚገኝም አስታውቋል። በአጠቃላይ ከራያ አላማጣ ዋጃ ጀምሮ እስከ ወልዲያ፣ ከወልዲያ እስከ ውጫሌና ሐይቅ እንዲሁም ከወልዲያ ወደ ባህር ዳር መስመር ወደ ላስታ ላሊበላም ፌዴራል መንገዱን አብዛኛውን የአማራ ፋኖ በወሎ መቆጣጠሩን ጠቅሶ ከፊሉን ደግሞ በደፈጣ ጥቃት ያገዛዙን ዙፋን ጠባቂ ራሱን መከላከያ ብሎ የሚጠራውን ሰራዊት በማሽመድመድ እንዲሁም በአማራ ሳይንትና በበርካታ የምዕራብ ወሎ ቀጠናዎች ታላቅ ተጋድሎዎችን በማድረግ ወታደራዊም ሆነ ፖለቲካዊ ፋኖ የበላይነት በአካባቢው መኖሩን ገልጾ ዳርሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ ዛሬ ታህሳስ 1 ቀን 2017 ባወጣው በዚሁ መግለጫ ጠቅሷል። በጎንደር ቀጠና ያሉ የሁለቱ እዞች ክፍለ ጦሮችና የክፍለ ጦር ዋና አዛዦች በተፈጠረው አንድነት ደስተኞች መሆናቸውን ገለጹ። የአማራ ፋኖ ጎንደር እዝ ጎንደሬ በጋሻው ክፍለ ጦር፣ ቋራ ኦሜድላ ክፍለ ጦር፣ ዞብል ጃኖ ክፍለ ጦር፣ ታድሎና ጓደኞቹ ክፍለ ጦር፣ ጎቤ ክፍለ ጦር፣ መብረክ ክፍለ ጦር፣ ራስ አምባራስ ክፍለ ጦር፣ ድብጠለምት ክፍለ ጦር፣ ካራማራ ክፍለ ጦር፣ ጭና ክፍለ ጦር አዛዦች በተገኙበት በአንድነት ለመገናኛ ብዙሃን መግለጫ የሰጡ ሲሆን በዚሁ መግለጫ የክፍለ ጦሮቹ ዋና አዛዦችና የክፍለ ጦሮቹ ከፍተኛ አመራሮች በጋራ ድምጽ የጎንደር አንድነት በመበሰሩ ለትግላችን ትልቅ ምዕራፍ ከፋች ነው በማለት የጋራ መግለጫ ሰጥተዋል። በአማራ ፋኖ በጎንደር በኩል የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ አርበኛ ሳሙኤል ባለድልን ጨምሮ የክፍለ ጦር አመራሮች የተገኙ ሲሆን የጉና ክፍለ ጦር፣ የአድዋ ክፍለ ጦር፣ የዞዝ አምባ ክፍለ ጦር፣ የተከዜ ክፍለ ጦር፣ ቴዎድሮስ ክፍለ ጦር፣ ልዑል አለማየሁ ክፍለ ጦር፣ አያሌው ብሩ ክፍለ ጦር፣ አጣናዋሴ ክፍለ ጦር፣ ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር፣ ራስ ደጀን ክፍለ ጦር ዋና አዛዦችና የክፍለ ጦሩ ከፍተኛ አመራሮች በጋራ የተገኙ ሲሆን እነዚህም በተፈጠረው አንድነት እጅግ ደስተኛ መሆናቸውን ጠቅሰው በቀጣይም በሌሎች ቀጠና ያሉ አደረጃጀቶች ወደ አንድ እንዲመጡ ጥሪ አቅርበዋል። የአማራ ፋኖ በጎንደር ህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ፣ የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ አርበኛ ሳሙኤል ባለድል፣ የአማራ ፋኖ በጎንደር የሚዲያና ህዝብ ግንኙነት መምሪያ ኃላፊ አርበኛ አሸናፊ ወንዶሰን የሁለቱም እዞች ክፍለ ጦር አመራሮች የጎንደር እዝ የበላይ ጠባቂ አርበኞችን አርበኛ ሀብቴ ወልዴና አርበኛ ባየ ቀናውን በጋራ ወደ አንድነት ስለመጡልን ከልብ እናመሰግናለን ሲሉ ደስታቸውን ገልጸዋል። የጎንደር ፋኖ አንድነትን ተከትሎ በጎንደር ፋኖች አንድነት ደስ ያላላቸው አካላት የሁለት ግለሰቦች ስምምነት ነው እየተባለ ሲነዛ የነበረው ወሬ መሰረተ ቢስ መሆኑን የገለጹት የክፍለ ጦር አመራሮች ጭምር የዲያስፖራው ማህበረሰብም እነዚህን አካላት እንዲያስቆምልን እንዲያወግዝልን ሲሉ የጠየቁ ሲሆን በዛሬው ዕለት ያልተገኙ የክፍለ ጦር አመራሮች አንደኛ አገዛዙ በቀጠናው የኔትወርክ ማጥፋት በማድረጉና ሌሎችም ክፍለ ጦሮች ደግሞ ውጊያ መሆናቸውን ገልጸው በቀጣይነት ደግሞ የሌሎች ክፍለ ጦር አጋርነታቸውን ይገልጻሉ በማለት በአርበኛ ባዬ ቀናው በሚመራ የአማራ ፋኖ በጎንደርና በአርበኛ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር ወደ አንድ ለመምጣት መወሰናቸው አስደሳች መሆኑ ተገልጿል። ይህ በእንዲህ እንዳለ አስቀድሞ ሁለቱ የጎንደር የፋኖ አደረጃጀቶች ወደ አንድ ለመምጣት ያደረጉትን ስምምነት የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ፣ የአማራ ፋኖ በወሎ መሪ ዋርካው ምሬ ወዳጆ ደስታቸውን በመግለጽ እንኳን ደስ ያላችሁ ማለታቸውን ጠቅሰን መዘገባችን አይዘነጋም።
ኢትዮጵያ በበይነ መረብ ወይም በሳይበር ከፍተኛ ጥቃት ከሚደርስባቸው የአፍሪካ አገራት መካከል ግንባር ቀደም መሆኗን አንድ ጥናት ገለጸ። በሶፍትዌር ቴክኖሎጂ ዙሪያ ጥናት የሚያካሂደው ቼክ ፖይንት ሶፍትዌር ቴክኖሎጂስ የተባለው ተቋም ባወጣው ሪፖርት ባለፈው ህዳር ወር በበይነ መረብ ላይ የሚደረጉ ወንጀለኞችና ጥቃቶችም እየተበራከቱ መምጣታቸውን ጠቅሶም ይህ በኃይል ማመንጫዎች፣ በትራንስፖርትም ሴክተር፣ በጤና አጠባበቅና በተመሳሳይ አገልግሎትም ሰጪ ተቋማት ላይ ያነጣጠረው ወንጀል ካጠቃቸው 107 አገራት መካከል ኢትዮጵያ ከ20ዎቹም ከፍተኛ ተጠቂዎችም አገር መካከል በዋነኛነትም ትገኛለችም ብሏል። በዚሁ አሃዝ መሰረት ደቡብ አፍሪካዊቷ ዚምባብዌ አራተኛ፣ ኡጋንዳ 9ኛ፣ አንጎላ 10ኛ፣ ጋና 13ኛ፣ ሞዛምቢክ 17ኛ፣ ናይጄሪያ 19ኛ፣ ጎረቤትም ኬንያም 20ኛ ደረጃ ላይ መውጣታቸው ተገልጿል። እንደ ጥናቱ ዘገባም ደቡብ አፍሪካ ወደ 67ኛ ደረጃም ዝቅ በማለት ከሳይበር ጥቃትም ራሷን ተከላክላለችም ተብሏል። አንዳንድ ወገኖች በቅርቡ የንግድ ባንክ የደረሰበት የሚሊዮኖች ዶላር ዝርፊያና በኢትዮጵያ ውስጥ የመብራት ኃይል መቋረጥ ከዚሁ የሳይበር ጥቃት ጋር የተያያዘ መሆኑን ቢናገሩም አግባብነት ያላቸው የመንግስት ኃላፊዎች ከሲስተም መደናቀፍ ጋር ነው በማለትም ማስተባበላቸው አይዘነጋም።
በአዲስ አበባ ከተማ ዘመናዊ ተሽከርካሪ ያላቸው በተለይም ቤቴል ተብሎ በሚጠራውና በርካታ ዘመናዊ የመኖሪያ ቤቶችና ህንፃዎች ባሉበት አካባቢ ላይ እየተፈጸመ ያለው እገታ በጠራራ ፀሐይ ጭምር የሚካሄድና ዘመናዊ ተሽከርካሪ የሚያሽከረክሩ ግለሰቦች በተደራጀ መንገድ በጠራራ ፀሐይ በተሽከርካሪ በሚመጡ ግለሰቦች ታፍነው የሚወሰዱ ሲሆን አፈናውን ተከትሎ ለፌዴራል ፖሊስም ሆነ ለአካባቢው ፖሊስ ጣቢያ አመልክተው ውጤት ያላመጡ ውስጥ ውስጡን በሚደረግ ድርድር አንዳንዶች ህይወታቸውን ከማጣት እያሉ እስከ 5 ሚሊዮን ብር የተጠየቁትን ከፍለው የተረፉ እንዳሉ ሁሉ አንዳንዶች ንብረታቸውን እስከ መሸጥ ቢደርሱም በጸጥታ አስከባሪዎች በኩል ይሄ ነው የሚባል እርምጃ አለመወሰዱ በተደራጀ መንገድ ባለስልጣናትና የጸጥታ ተቋሙ ግንባር ፈጥሮ የሚፈጽመው ድርጊት መሆኑን የሚጠረጥሩ ወገኖች እንዳሉ በማህበራዊ ሚዲያ ዛሬ በስፋት እየተዘዋወረ የሚገኘው ቅሬታ ይገልጻል። በርካታ ዘመናዊ ተሽከርካሪዎችን በምስል ጭምር እያሳዩ እነዚህን መሰል ተሽከርካሪዎች የሚያሽከረክሩ ግለሰቦች በጥናት በተደገፈ መንገድ በተሽከርካሪ ክትትል ተደርጎባቸው በዚህ አካባቢ በጠራራ ፀሐይ ባለቤቶቹ የመንግስት የጸጥታ አባላት ነን፣ የደህንነት ሰዎች ነን በሚል በጠራራ ፀሐይ ከመኪናቸው ወጥተው ታፍነው የሚወሰዱ ሲሆን እነሱና ተሽከርካሪዎቻቸው ታፍነው ከተወሰዱ በኋላ እስከ 5 ሚሊዮን ብር እንደሚጠየቅ አንዳንዶች በህይወት ተርፈው ተሽከርካሪዎቻቸው ጭምር ያልተመለሱላቸው እንዳሉ ይኸው በማህበራዊ ሚዲያ እየተዘዋወረ የሚገኝ ቅሬታ ይገልጻል። ግለሰቦቹ ከተወሰዱ በኋላ እኛ ራሳችን መንግስት ነን፣ ከመንግስት ባለስልጣናት ጋር ግንኙነት አለን፣ ለማንም እተነፍሳለሁ ብትል ከነቤተሰብህ እናጠፋለን የሚል ማስፈራሪያ የሚደርሳቸው ግለሰቦች ምርጫ አጥተው ንብረታቸውን ሸጠው ህይወታቸውን ካዳኑ በኋላ አንዳንዶች አገር ጥለው መጥፋታቸውን ድርጊቱ ከጊዜ ወደ ጊዜ የተበራከተ መምጣቱም ታውቋል። እነዚህ በጸጥታ ተቋም ውስጥ ኃላፊነት ያላቸው በደህንነትና በፖሊስ ተቋማት ውስጥ በተለያየ ደረጃ የሚገኙ ግለሰቦች ራሳቸውን በማደራጀት ጊዜው የኛ ነው በሚል እብሪት እያካሄዱት ያለውን ጥቃት በተመለከተ አንዳንድ ፍንጭ ለመስጠት የሞከሩና እስከ ፌዴራል ፖሊስ ኮሚሽን ኮሚሽነር ድረስ ገብተው ቅሬታ ያቀረቡ አሉባልታ ይዛችሁብን አትምጡ፣ እኛ በራሳችን መንገድ እያጣራን ነው በማለት ምላሽ የተሰጣቸው ሲሆን አንዳንዶች ለምን ሄዳችሁ አመለከታችሁ ተብለው ተደብድበውና ተንገላተው የተጠየቁትን ከፍለው መፈታታቸውም ታውቋል። እነዚህ ሲቪል የለበሱና የአገዛዙ ባለስልጣናት የደህንነት ተቋማት ውስጥ በአንድም ሆነ በሌላ መንገድ የሚሰሩ መታወቂያ ጭምር የሚያሳዩ ከተለያዩ የጸጥታ ተቋማት ውስጥ የተውጣጡና ጊዜውና ሁኔታው ለእኛ ይፈቅዳል በሚል በተደራጀ መንገድ ከባለስልጣናት ጋር ግንባር ፈጥረው ያካሂዱታል የተባለውን የጠራራ ፀሐይ አፈና ተከትሎ ሌላው ቀርቶ ከውጭ ሀገራት መጥተው ሆቴል ውስጥ ያረፉ ሳይቀር ከሆቴላቸው ታፍነው እየተወሰዱ የተጠየቁትን እየከፈሉ እንደሚፈቱ እነዚህን ቅሬታዎች በተመለከተ ከዚህ ቀደም በውስጥ የፖሊስ ስብሰባ ላይ እንዲህ እያሉ የሚያመለክቱ ግለሰቦች አሉ የሚል ቅሬታ ያነሱ የበታች ሹሞችን ሳይቀር ለማሸማቀቅ የተሄደበትና ስም አታጥፉ የሚል ምላሽ የፌዴራል ፖሊስ ኮሚሽን ኮሚሽነር ደመላሽ ገብረ ሚካኤል በአንድ መድረክ ሲናገር መስማታቸውን ጭምር የቅሬታዎቹን መሰራጨት ተከትሎ አንዳንዶች በአስተያየት ያሰፍሩ አስተውለናል። ከዚህ ቀደም በተመሳሳይ አዲስ አበባ ውስጥ የአፈና ድርጊት እንደሚፈጸምና ከአዲስ አበባ የሚወጡትም ተመሳሳይ ዕጣ እንደሚገጥማቸው ብዙዎቹ እንዳይናገሩ እየተባሉ በማሸማቀቅ ድምጻቸውን እንዲያጠፉና በደላቸውን እንዲውጡ ጫና እንደሚደረግባቸውና ታፍነው ከተወሰዱ በኋላ ባንካቸው ውስጥ ያላቸው ንብረት ጭምር እንደሚነገራቸው ይህም በተቀናጀ መንገድ የሚፈጸም ጥቃት መሆኑ ተደጋግሞ ሲጠቀስ የቆየ ቢሆንም አንድ ሰሞን ቅሬታዎች ተጠናክረው መውጣት መጀመራቸው በተለይም የውጭ ዲፕሎማቶች ጭምር ስጋት እየገባቸው መምጣቱን ተከትሎ በዘመቻ አፈሳ አድርገናል፣ ወንጀለኞችን አስረናል በማለት ሁኔታውን ለማድበስበስ ያገዛዙ ባለስልጣናት የሞከሩ ቢሆንም ዛሬም ይኸው አፈና በጠራራ ፀሐይ ጭምር ተጠናክሮ መቀጠሉን በተለይ በቤቴል እየተፈጸመ የሚገኘው እጅግ አስነዋሪና በጠራራ ፀሐይ የሚፈጸም አፈና መንግስታዊ ስርዓት ሙሉ ለሙሉ በፈረሰባቸው አካባቢዎች እንኳን ይደረጋል ተብሎ የሚታሰብ እንዳልሆነ ጭምር ይኸው በማህበራዊ ሚዲያ እየተሰራጨ የሚገኘው ቅሬታ ይገልጻል።
የሶማሊያ መንግስትም ኢትዮጵያም ሰራዊቷን ወደ ኪስማዩ አስገብታለች ሲል ያቀረበውን ክስም የጁባላንድ ግዛትም ውድቅ አደረገችው። የጁባላንድ የደህንነት ሚኒስትር ጀነራል የሱፍም ሐሰን ኦስማን ዱማል የሶማሊያም ፌዴራላዊ መንግስት ሁለት የጦር መሳሪያ የጫኑ የኢትዮጵያ አውሮፕላኖች ባለፈው ቅዳሜ ኪስማዩ ከተማ አርፈዋል ሲሉ ያቀረቡትን ክስ ውድቅ አድርገውታል። ሚኒስትሩ ወቀሳቸውን መሰረተ ቢስም ሲሉም ጠርተው መንግስት ያለ ማስረጃ እንዲህ ያለ ክስ ማቅረብ የለበትም ሲሉ ለአሜሪካ ራዲዮ የሶማሌኛው ክፍለ ጊዜ ተናግረዋል። ዱማል አክለውም የኢትዮጵያ ወታደሮች በቦላ ሀዎ ውስጥ የጦር ሰፈር ለመመስረት ሲሞክሩም ተቃውሞ ገጥሟቸዋል መባሉን ውድቅ ያደረጉ ሲሆን እንደ ጌዶ፣ ባይ፣ ባኮል እና ሄራን ባሉ ክልሎች ውስጥ የኢትዮጵያ ኃይል መኖራቸውን በመጥቀስም ይህ የተለመደ የሁለትዮሽም እንቅስቃሴና አሰራር ነው ብለውታል። ሚኒስትሩ ይህንን መግለጫቸውን የሰጡት የሶማሊያው ምክትል የመረጃ ሚኒስትር አብዱራህማን የሱፍ አል አደላ ኢትዮጵያም ህገወጥና ተስፋፊ እንቅስቃሴዎችም አድርጋለች በማለት መክሰሳቸውን ተከትሎ መሆኑን ተስተውሏል። አደላም ኢትዮጵያም የጦር መሳሪያዎችን ወደ ፑንትላንድና ጋልማዱግ እያስገባችና በሐርሸበሌ ውስጥ ሚሊሻዎችን እየመለመለች ነው በማለት መክሰሳቸውን በትላንትናው ዕለት መዘገባችን ይታወሳል። የሶማሊያው ምክትል የመረጃ ሚኒስትርን አስተያየትን በተመለከተም ከኢትዮጵያ መንግስት በኩል እስካሁን ድረስም የተሰጠ ማስተባበያም ወይም አስተያየትም የለም። በተያያዘ ዜና ኢትዮጵያም ከዛሬ 11 ወራት በፊት ከሶማሌላንድ ራስ ገዝ ጋር የተፈራረመችውን አወዛጋቢ የባህር በር ተደራሽነትና የወታደራዊ ቤዝም ስምምነትን ተከትሎ ከኢትዮጵያ ጋር በዲፕሎማሲ ቁርቋሶ ውስጥ የሰነበቱት የሶማሌው ፕሬዝዳንት ሐሰን ሼክ መሐመድ በቱርክ አማካኝነት ሲካሄድ የቆየው የሁለትዮሽም የተናጠል ውይይትን ለማስቀጠል ዛሬ ወደ አንካራ ማምራታቸውን የአገሪቱ የብሔራዊ ቴሌቪዥን በማህበራዊ ትስስር ገጹ አጋርቷል። በአፍሪካ ቀንድ ዙሪያ የተለያዩ መረጃዎችን የሚያጋራው ኢንሳይደር አፍሪካ እንደዘገበው ፕሬዚዳንት ሐሰን ሼክ ከጠቅላይ ሚኒስትር አብይ አህመድ ጋር ቀጥተኛ ያለው ውይይት በማድረግ በአዲስ አበባና በመቃደሾ መካከል የተፈጠረውን ዲፕሎማሲያዊ ውጥረትን ያረግባሉ ተብሎ ይጠበቃልም ብሏል። ኢትዮጵያም ከሶማሌላንድ ራስ ገዝ ጋር የገባችውን መግባቢያ ሰነድ ስምምነትን ካልፈረመች ከኢትዮጵያ ጋር ቀጥተኛ ውይይት አይኖርም የሚል አቋም ሶማሊያ ይዛ መቆየቷንም አውስቷል። እንደ ቱርኩ ፕሬዚዳንት ሬሴፕ ጣይብ ኤርዶጋን ሁሉ የኬንያው ፕሬዚዳንት ዊሊያም ሩቶና የኡጋንዳው አቻቸው ዮዌሪ ሙሴቬኒ የኢትዮጵያና የሶማሊያ መሪዎችን ወደ ጠረጴዛ ዙሪያ ለማምጣት ማቀዳቸውን ፕሬዚዳንት ሩቶ በቅርቡ በታንዛኒያ በተካሄደው የምስራቅ አፍሪካ ማህበረሰብ ስብሰባ ላይ መናገራቸውን መዘገባችን ይታወሳል።
የአማራ ፋኖ ሸዋ ዕዝ የጎንደር አደረጃጀቶች ወደ አንድ ለመምጣት የደረሱበት ስምምነት እጅግ ታሪካዊ መሆኑን ገለጸ። ታሪክን ቀይሯል ብለዋል። በኢንጂነር ደሳለኝ ሲያስብ ሸዋ የሚመራ የአማራ ፋኖ ሸዋ እዝ ጎንደር ክፍለ ሀገር ለሚኖሩ አማራ የተሰጠ እንኳን ደስ ያላችሁ መግለጫ በማለት በአርበኛ ባየ ቀና የሚመራ የአማራ ፋኖ በጎንደርና በአርበኛ ሀብቴ ወልዴ የሚመራ የአማራ ፋኖ ጎንደር እዝ ወደ አንድ ለመምጣት ያደረጉት ስምምነት ከጎንደር አልፎ ለመላው አማራ ታላቅ የምስራች መሆኑን ገልጿል። ከወደ ጎንደር የሰማነው ሰሞነኛ የአንድነት ዜና የታሪክ መቀየርን የከረመው በትግላችን ላይ ያንዣበበው መጥፎ ደመና መገፈፉና ነገር ዓለሙ ወደ ነበረበት መመለሱን የሚያበስር መልካም ዜና ነው በማለት ደስታውን የገለጸው ይኸው መግለጫ ሰሞኑን ከጎንደር እነዚህ አደረጃጀቶች ያወጡት የምስራች በአርበኛ ባየ ቀና የሚመራው የአማራ ፋኖ በጎንደርና በአርበኛ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ ወደ አንድ ቀጠናዊ አታጋይ ተቋምነት ለመምጣት ከስምምነት መድረሳቸው ይህንንም ያወጁበት ህዳር 29 ቀን 2017 ዓ.ም ታሪካዊ ቀን ሆኖ የሚቆጠርና የከፋፋዮችን አጀንዳ ዋጋ ያሳጣ ለትግሉ ከፍተኛ አስተዋጽኦ ያለው መሆኑን አስታውቋል። በጎንደር ፋኖ በኩል የተፈጸመው ታላቅ ስራ የሴረኞችን ትብታብ በጣጥሶ አርነትን መልሶ የተጎናጸፈና የአባቶቹን የነዳግማዊ ቴዎድሮስን ክብር ያስመለሰ በእርግጥ ቀድሞውንም ቢሆን ክንድና ነፍጥ አንበርክኮት ሳይሆን በፍቅርና እምነት ተዘናግቶ የበግ ለምድ በለበሱ ተኩላዎች የተጠለፈው አሁንም በሳልና አዋቂ ብሎም ቁርጠኛና ጀግና በሆኑ ጎንደር ባፈራቻቸው እንደነ አርበኛ መሳፍንት ተስፉ፣ ኮማንደር አረጋ አለባቸው፣ ሻምበል መሰረት አርበኛ ደስታ ደመላሽ፣ አርበኛ ሰፈር መለስ፣ ሻምበል ገብሩ ሊህና አርበኛ ሸቴ ባደረጉት ያለሳለሰ ጥረትና ብልሃት የተላበሰ እርምጃ ሴረኞች እስከ እኩይ ተግባራቸው እንዲነጥፉ አድርጓል በማለት ወደ አንድ ለመምጣት የተደረገው ስምምነት ተከትሎ ደስታውን ገልጿል። የአማራ ፋኖ ሸዋ ዕዝ በዚሁ መግለጫ አሁን የአንድነት ጥማት፣ የመይሳው መንፈስ፣ ያስጎራውን እርኩስ የአባ ኮስትር በላይ ወኔ፣ የእምዬ ምኒልክ ብልሃት፣ የሼህና ጅብሪል አስተውሎ እያሳደደ ወደ ሰገባው ለዘላለም እንደሚከተው ሳታለም የተፈታ ነው ማለት ዳግም የብስራት አታሞ ከወደ ሸዋ ሰፈር፣ ከወደ ወሎ ግድም፣ ከወደ ጎጃም መንደር ይጎሰማል። ይህም ደግሞ አይቀሬ ነው በማለት የአማራ ፋኖ ሸዋ ዕዝ ህዝብ ግንኙነት ሁለቱ የጎንደር አደረጃጀቶች ወደ አንድ ለመምጣት ያደረጉትን ስምምነት ተከትሎ ደስታውን በገለጸበት ሰፋ ያለ መግለጫ ይፋ አድርጓል። በኢንጂነር ደሳለኝ ሲያስብ ሸዋ የሚመራ የአማራ ፋኖ ሸዋ ዕዝ በቅርቡ የአማራ ፋኖ ሸዋ ጠቅላይ ግዛትን ጨምሮ ከዚህ አደረጃጀት ውጭ ያሉ የፋኖ አደረጃጀቶችም በሸዋ ወደ አንድ እንዲመጡ የጋራ ጥሪ ያቀረበ ሲሆን የአማራ ህዝብን በጠንካራ አደረጃጀት ለማታገል የአንድነት ጥሪ ማቅረቡን ጠቅሰን መዘገባችን አይዘነጋም። በሸዋ ያሉ አደረጃጀቶች በጎንደር እንደተካሄደ ሁሉ ወደ አንድ እንዲመጡ የጎንደሩን መግለጫ ተከትሎ አንዳንዶች በይፋ አስተያየት መስጠት ጀምረዋል።
በተገባደደው የፈረንጆቹ 2024 ዓ.ም. በዓለማችን ላይ 104 ጋዜጠኞች ከሙያቸው ጋር በተያያዘ ሕይወታቸው ማጣታቸው ተገለጸ። በኢትዮጵያ ውስጥም ስድስተኛው የቴሌቪዥን ጣቢያ ከአየር ላይ ወይም ከሳተላይት ወረደ። የዓለም አቀፉ የጋዜጠኞች ፌዴሬሽን IFJ ዛሬ ባወጣው መግለጫ ሊጠናቀቅም 21 ቀናት በቀረው የምዕራባውያኑ የ2024 ዓመት 104 ጋዜጠኞች ከሙያቸው ጋር በተያያዘ መገደላቸው፣ ከነዚህም የግድያ ሰለባም ከሆኑ ጋዜጠኞች መካከል 55 ያህሉ በመካከለኛው ምስራቅ በእስራኤልና በፍልስጤም ሐማስ መካከል በቀጠለው ጦርነት ምክንያት መሆኑን ገልጿል። ይህ በጋዜጠኞች ላይ የሚደርሰውን ግድያም ካለፈው ዓመት ጋርም ሲነጻጸር በ25 ዝቅ ማለቱ ተስተውሏል። የዓለም አቀፉ የጋዜጠኞች ፌዴሬሽን IFJ በ146 ሀገራት ውስጥ የሚገኙ የ187 ድርጅቶች ከ6000 በላይ የሚዲያም ሰራተኞችን የሚወክልናም ለመብታቸውም የሚከራከር ተቋም ሲሆን በተባበሩት መንግስታት ድርጅት ካለፈው 71 ዓመት ጀምሮ ጋዜጠኞችን ወክሎም ይቀርባል። በተያያዘ ዜና በኢትዮጵያ ውስጥ ከሚሰራጩ የቴሌቪዥን ጣቢያዎች መካከል አምስቱ ከአየር ላይ የወረዱ ሲሆን ናሁ የተባለው ቴሌቪዥን ጣቢያም ሰሞኑን ተመሳሳይ እጣም እንደገጠመው ተገለጸ። የኢትዮጵያ ሚዲያም ካውንስል ምክትል ዋና ስራ አስፈጻሚ ጋዜጠኛና ደራሲ ታምራት ኃይሉ በማህበራዊ ትስስር ገጹ እንዳጋራው በኢትዮጵያ ውስጥ ባለፉት 6 ወራት በአማካኝ በወር አንድም ቴሌቪዥን ጣቢያ ከአየር ላይ ወይም ከሳተላይት ይወርዳል በማለት ቲቪ 9፣ ፕራይም ቲቪ፣ ገብሬው ቲቪ፣ ናሁ ቲቪ፣ ኦቢኤስ ቲቪ እና ኢሳት ቲቪ ከአየር ላይ መውረዳቸውን ጠቅሷል። እንደ አቶ ታምራትም ገለጻ እነዚህም ከሳተላይት ላይ የወረዱት የቴሌቪዥን ጣቢያዎችን በዋጋ ንረት፣ የሳተላይት ክፍያ መክፈል አለመቻላቸው፣ የማስታወቂያ ስራዎች መዳከም በመጥቀስ ወደ 60 የሚጠጉ ጋዜጠኞችም ከስራ ውጪ ሊሆኑ ይችላል ሲልም ስጋቱን አጋርቷል።
የበሺር አልአሳድ አምባገነን አገዛዝን ያስወገደው ሀያት ታህሪር አልሻም ታጣቂ ቡድን በተመለከተ የተለያዩ መረጃዎች እየወጡ ነው። እስራኤል የሶሪያ ዋና ከተማ ደማስቆን ጨምሮ በተለያዩ ከተሞች ላይ ወታደራዊ ይዞታዎችን መሰረት ያደረገ የአየር ጥቃት ፈጸመች። በሀያት ታህሪር አልሻም የሚመሩት የሶሪያ አማጽያን ለ24 ዓመታት ሶሪያን ያስተዳደረውን የበሺር አልአሳድ አምባገነን አገዛዝ መንበረ ስልጣኑ ካስወገዱ በኋላ ታጣቂዎቹን በተመለከተ የተለያዩ መረጃዎች እየወጡ ይገኛል። በሀያት ታህሪር አልሻም HTS የሚመሩት የሶሪያ አማጽያን ለ24 ዓመታት ያህል ሶሪያን ያስተዳደረውን በሽር አልአሳድ ከመንበረ ስልጣናቸው ካስወገዱ በኋላ የአልአሳድ ቅንጡ መኖሪያና ቅንጡ ተሽከርካሪዎች ጭምር ከሀገሪቱ ሀብት ዘርፎ ያከማቸው ንብረትና የሀገሪቱ ሕዝብ ከ90% በላይ ከድህነት ወለል በታች እየማቀቀ ያለበት እውነታ ጭምር ታጣቂዎቹ ይፋ እያደረጉ የዓለም አቀፍ መገናኛ ብዙሃን የዘገባ መነጋገሪያ ሆነዋል። አማጽያኑ ከሰሜን ምዕራብ የሀገሪቱ ክፍል በመነሳት ለ11 ቀናት በፈጸሙት መብረቃዊ ጥቃት የ24 ዓመቱን አምባገነን የበሽር አልአሳድ አገዛዝና ከ50 ዓመት በላይ ከአባቱና ወንድሙ ጋር አገሪቱን ሲገዙ የኖሩበት አገዛዝ ሙሉ ለሙሉ ከተገረሰሰ በኋላ የታጣቂዎቹ ማንነት ላይ ሰፊ ትኩረት ተሰጥቷል። HTS ወይም ከአልቃይዳ ጋር ግንኙነት ከማቋረጡ በፊት ጅሃት አልኑስራ ባለፈው ህዳር ወር መጨረሻ ሳምንት ጥቃት ከመሰንዘሩ በፊት ከሌሎች ተጽዕኗቸው አናሳ ከሆኑ ቡድኖች ጋር ሆድ ኢድሊብና አካባቢዋን ያስተዳድር የቆየ ሲሆን በ2011 በሶሪያ እርስ በርስ ጦርነት መጀመሩን ተከትሎ የተፈለፈሉት ታጣቂ ቡድኖች በሶሪያ ጦር ላይ ውጊያ ከፍቶ የነበረ ሲሆን በደርዘን የሚቆጠሩት በሶሪያ ጦርና በሌሎች ታጣቂ ቡድኖች የተሸነፉ ሲሆን ነገር ግን አልኑስራ ግንባር ወይም በአሁኑ ስሙ ሀያት ታህሪር አልሻም ችግሮችን ተቋቁሞ የቆየና ከአሳድ ውድቀት በፊት በሰሜን ምዕራብ ሶሪያ በጣም ጠንካራ የሚባል ታጣቂ ቡድን ሲሆን HTS እንዴት ተቋቋመ የሚሉ መረጃዎች መውጣት ጀምረዋል። ከ2012 እስከ 2013 የመጀመሪያ ምዕራፉ HTS በጂሃድ አልኑስራ በሚለው ስም ይንቀሳቀስ የነበረ ሲሆን የተቋቋመውና የገንዘብ ድጋፍ የሚያገኘው አይኤስ ከተባለው እስላማዊ ታጣቂ ቡድን እንደነበር ከ2013 እስከ 2016 ሁለተኛው የዚህ ድርጅት ምዕራፍ ከአይኤስ ራሱን በመነጠል ተጠሪነቱ ለአልቃይዳ መሆኑን አወጀ ሲሆን ከ2017 እስከ 2017 ሶስተኛ ምዕራፍ የተባለው የድርጅቱ ግንኙነት ከአልቃይዳ ጋር የነበረውን ግንኙነት ችግር ገጥሞት ጂሃድ ፋቴህ አልሻም በሚል ስም ከሌሎች ታጣቂዎች ጋር ጥምረት በመፍጠር ከ2017 ሰሞኑን ስልጣን እስከገረሰሰበት 2024 ድረስ ያለው አራተኛው ምዕራፍ የተባለው ከአልቃይዳ ጋር በይፋ ተለያይቶ ሀያት ታህሪር አልሻም HTS በሚል ስም ከሌሎች ታጣቂ ቡድኖች ጋር ጥምረት የፈጠረ ሲሆን ኑር አልዲን አልዜንክ እንቅስቃሴ፣ ሊዋ አልሃቅ፣ አንሳር አልዲን ግንባር፣ ጃይሽ አልሱና HTS ከአልቃይዳ ጋር ከተለያየ በኋላ ዓለም አቀፍ ጂሃድ የሚለውን ሀሳብ በመተው ትኩረቱን ሶሪያ ውስጥ ብቻ በማድረግ በሌሎች ታጣቂ ቡድኖች ላይ ያለውን ተጽዕኖ አጠናክሮ ቡድን 3 ሚሊዮን ሕዝብ ያለባትን ኢድሊብና አካባቢዋን በመቆጣጠር መንግስት ሆኖ ግብር እያስከፈለ ለበርካታ ዓመታት የቆየ ሲሆን ቡድኑ ሌሎች ታጣቂ ቡድኖችን በመምራት ፕሬዚዳንት አሳድን በማስወገድ ጠንካራ መሆኑን ማስመስከሩ እየተገለጸ ነው። በሶሪያ ቀጣዩ የሽግግር መንግስት እንዴት ይሆናል የሚሉ ጥያቄዎችም ተከትለው እየቀረቡ ሲሆን እስራኤል የጸጥታ ስጋት ያለችውን ምክንያት በማድረግ ትላንት በሰጠችው ማስጠንቀቂያ ዛሬ የሶሪያ ዋና ከተማ ደማስቆና ሌሎች የሶሪያ ከተሞች ላይ የአየር ጥቃት ፈጽማለች። በብሪታንያ የሚገኘው የሶሪያ ሰብአዊ መብት ተቆርቋሪ ተቋም እስራኤል ከ100 በላይ ወታደራዊ ኢላማዎች ላይ ጥቃት መፈጸሟን አስታውቋል። እስራኤል የሶሪያ ስትራቴጂካዊ የጦር መሳሪያዎች በአክራሪዎች እጅ እንዳይገቡ አወድማለሁ ስትል አስቀድማ ዝታ የነበረ ሲሆን የሶሪያ መገናኛ ብዙሃን እንደዘገቡት የእስራኤል ጦር አውሮፕላኖች ደማስቆን ጨምሮ በተለያዩ የሶሪያ ከተሞች በደርዘን የሚቆጠሩ የአየር ጥቃቶችን ፈጽመዋል። ከሶሪያ የኬሚካል ጦር መሳሪያዎች ጋር በተያያዘ ምርምር የሚደረግበት ተቋም የጥቃቱ ኢላማ መሆኑ የተዘገበ ሲሆን እስራኤል የበሽር አልአሳድ አገዛዝ መውደቅን ተከትሎ የሀገሪቱ ጦር መሳሪያዎች በአክራሪዎች እጅ እንዳይገቡ ጥቃት እንደምትፈጽም አስቀድሞ መዛቷን ጠቅሰን መዘገባችን አይዘነጋም። እስራኤል መከላከያ ሚኒስትር እስራኤል ካት የአየር መቃወሚያ ስርዓቶች፣ ሮኬቶችና ሚሳኤሎችን ጨምሮ የሶሪያ ስትራቴጂካዊ የጦር መሳሪያዎች እናወድማለን ማለታቸውን አስቀድመው ይፋ ያደረጉ ሲሆን የመንግስታቱ ድርጅት የጸጥታው ምክር ቤት ትላንት በሶሪያ ወቅታዊ ሁኔታ ላይ የመከረ ሲሆን በቀጣይ ቀናት የአቋም መግለጫ ያወጣል ተብሎ እንደሚጠበቅ ታውቋል። ደማስቆን ሳሪን በተሰኘው ኬሚካል ከ1400 በላይ ሰዎች ህይወት ማለፉን ተከትሎ እንደ አውሮፓ አቆጣጠር በ2013 የኬሚካል ጦር መሳሪያዎችን ከሚቆጣጠረው ዓለም አቀፍ ድርጅት ጋር ስምምነት መፈጸሟ የሚታወቅ ሲሆን አገሪቱ ከ1300 ቶን በላይ የኬሚካል ጦር መሳሪያዎችን ማውደሟን ብትገልጽም በተለያየ ጊዜ በእርስ በርስ ጦርነቱ መጠቀሟ ሲገለጽ ቆይቷል። እንደ አውሮፓ አቆጣጠር በ2018 ዓለም አቀፉ ተቋም ያደረገው ምርመራ እንደሚያሳየው ሶሪያ እንደ አውሮፓ አቆጣጠር ከ2014 እስከ 2018 ድረስ በጥቂቱ 106 ጊዜ የኬሚካል ጦር መሳሪያዎች የተጠቀመች ሲሆን የመንግስታቱ ድርጅት የኬሚካል ጦር መሳሪያዎች ቁጥጥር ተቋም ደማስቆን የተቆጣጠሩት ኃይሎች በሽር አልአሳድ ያከማቹትን የኬሚካል ጦር መሳሪያ ደህንነት ካላስጠበቁ አደጋው የከፋ ነው ሲል ከወዲሁ አስጠንቅቋል። በሽር አልአሳድ ሀገር ጥሎ ከፈረጠጠ በኋላ በግፍ የፖለቲካ ተቀናቃኞቹን የሚያስርና የሚገልበት ግዙፉን የሞት ካምፕ የተሰኘውን እስር ቤት ጨምሮ የተለያዩ ድብቅ ማጎሪያ ጣቢያዎችና በቤተ መንግስቱ ዙሪያ ያከማቸው ሀብትና ቅንጡ ተሽከርካሪዎች ጭምር ለእይታ እየቀረቡ ነው።
በአሁኑ ወቅት በሀገራችን በአማራ ክልል እየተካሄደ ባለው አስከፊ ጦርነት በአማራው ሕዝባችን ላይ እያስከተለ ያለው ሰብአዊ፣ ማህበራዊና ኢኮኖሚያዊ ውድመት እጅግ አሰቃቂና መጠነ ሰፊ ነው። ይህን በወገናችን ላይ እየደረሰ ያለውን አስከፊ ችግር አሳሳቢነት በመረዳት እኛም የበኩላችንን ወገናዊ ግዴታ ለመወጣት የአማራ ማህበር በአሪዞና የእርዳታ ማሰባሰቢያ ፕሮግራም አዘጋጅቷል። ስለዚህ በፊኒክስ አሪዞና እና አካባቢው የምትኖሩ ኢትዮጵያውያን በሙሉ የዚህ ታላቅ ፕሮግራም ተካፋይ እንድትሆኑ የአማራ ማህበር በአሪዞና ጥሪ ያደርግሎታል። ዕለቱ እሁድ December 15 2024፣ ሰዓት ከ4 PM ጀምሮ፣ ቦታው በኬር ኢትዮጵያ ሬስቶራንት፣ አድራሻ 4729 East McDowell Road፣ ፊኒክስ አሪዞና 85008። የአማራ ማህበር በአሪዞና።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።